ተስፋ በሚል አርዕስት ነው የምንነጋገረው። ተስፋ በምንልበት ጊዜ እንግዲህ በዚህ ዓለም ላይ በሃይማኖቱ ቤት አብዛኛው ጊዜ ሰዎች ተስፋ አለኝ፣ ተስፋ የተስፋ ቃል አለኝ፣ የተስፋ ተስፋ ተስፋ ይላሉ እና ነገር ግን ለክርስቲያን የተሰጠ ለአንድና ለመጨረሻ ጊዜ የተሰጠ አንድ ተስፋ አለ። ይህ ተስፋ በእግዚአብሔር በኩል ተሰጥቶናል። የሰጠው እግዚአብሔር ደግሞ የማይዋሸው እግዚአብሔር ነው እና በሁለት በጸኑ ነገሮች እግዚአብሔር ቃሉና በመንፈሱ እንዳጸናው ይህንን ተስፋ እንደሰጠ ይናገራል። ሰው ያለ ተስፋ ሊኖር እንደማይችል መንፈሳዊ ዓለም ላይ በምናይበት ጊዜ ለክርስቲያኖች ሁሉ የተሰጠ ተስፋ ነው። ያ ተስፋ ደግሞ በማይዋሸው በታላቁ እግዚአብሔር የተሰጠ ተስፋ። ተስፋውን በማን በኩል ነው የሰጠ? በልጁ በኢየሱስ ክርስቶስ በኩል ሰጥቷል።
እኛ የምናወራው ተስፋ እግዚአብሔር ለክርስቲያኖች ቃል በገባው መሰረት ወደፊት የሚያደርገውን እርግጥና ጽኑ የሆነውን ተስፋ ነው የምናወራው እና በዚህ የእኛ ይለያል።
ተስፋ የምኞት ሀሳብ አይደለም። እግዚአብሔር በራሱ ምሎ የሰጠን ተስፋ ነው። ይሄ ተስፋ ሕያው ነው። ኢየሱስ ክርስቶስ ተነስቷል። የእኛም ተስፋ ጽኑ ነው።
የእግዚአብሔር ስም የተባረከ ይሁን። ተስፋ አሁን ዛሬ ላይ የተገለጠ አይደለም። ከዘላለም ዘመናት በፊት የነበረ፣ ተሰውሮ የነበረ ግን አሁን የተገለጠ፣ የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ ይላል።
Everything else can wait.
ተስፋ በሚል አርዕስት ነው የምንነጋገረው። ተስፋ በምንልበት ጊዜ እንግዲህ በዚህ ዓለም ላይ በሃይማኖቱ ቤት አብዛኛው ጊዜ ሰዎች ተስፋ አለኝ፣ ተስፋ የተስፋ ቃል አለኝ፣ የተስፋ ተስፋ ተስፋ ይላሉ እና ነገር ግን ለክርስቲያን የተሰጠ ለአንድና ለመጨረሻ ጊዜ የተሰጠ አንድ ተስፋ አለ። ይህ ተስፋ በእግዚአብሔር በኩል ተሰጥቶናል። የሰጠው እግዚአብሔር ደግሞ የማይዋሸው እግዚአብሔር ነው እና በሁለት በጸኑ ነገሮች እግዚአብሔር ቃሉና በመንፈሱ እንዳጸናው ይህንን ተስፋ እንደሰጠ ይናገራል። ሰው ያለ ተስፋ ሊኖር እንደማይችል መንፈሳዊ ዓለም ላይ በምናይበት ጊዜ ለክርስቲያኖች ሁሉ የተሰጠ ተስፋ ነው። ያ ተስፋ ደግሞ በማይዋሸው በታላቁ እግዚአብሔር የተሰጠ ተስፋ። ተስፋውን በማን በኩል ነው የሰጠ? በልጁ በኢየሱስ ክርስቶስ በኩል ሰጥቷል።
እኛ የምናወራው ተስፋ እግዚአብሔር ለክርስቲያኖች ቃል በገባው መሰረት ወደፊት የሚያደርገውን እርግጥና ጽኑ የሆነውን ተስፋ ነው የምናወራው እና በዚህ የእኛ ይለያል።
ተስፋ የምኞት ሀሳብ አይደለም። እግዚአብሔር በራሱ ምሎ የሰጠን ተስፋ ነው። ይሄ ተስፋ ሕያው ነው። ኢየሱስ ክርስቶስ ተነስቷል። የእኛም ተስፋ ጽኑ ነው።
የእግዚአብሔር ስም የተባረከ ይሁን። ተስፋ አሁን ዛሬ ላይ የተገለጠ አይደለም። ከዘላለም ዘመናት በፊት የነበረ፣ ተሰውሮ የነበረ ግን አሁን የተገለጠ፣ የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ ይላል።
Everything else can wait.
በሁለት ነገር እጨነቃለሁ ይላል አይደል? ቢወጣ ከዚህ ማደሪያ ቢወጣ ከክርስቶስ ጋር እኖራለሁ፣ ግን ቢኖር ለእናንተ ጥቅም ነው ይላል። ስለዚህ ለሱ ሞት ጥቅም ጥቅም እንደሆነ ይናገራል። ለእኛም ሞት ጥቅማችን ነው። አሁን ስጥ ብንል ወደ ክርስቶስ ኢየሱስ እንደምንሄድ እናውቃለን። እንደዚህ እንድናምን የተደረገው ነፍስ የነፍስ መልሕቅ የሆነ እንዳንነቃነቅ፣ በመከራ በተለያዩ ነገሮች ማዕበል ውስጥ እንዳንንቀሳቀስ የነፍስ መልሕቃችን ኢየሱስ ክርስቶስ ተስፋችን ስለሆነ ነው። ጸጋ ይብዛላችሁ።
አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ስለ ተስፋ ያለውን ነገር ስናጠቃልል ተስፋ ያልሆነው ምንድን ነው? ተስፋ ምኞት ተስፋ አይደለም። ምኞት አንድ ሰው መመኘት ይችላል። ነገር ግን ተስፋ አይደለም። እቅድም ተስፋ አይደለም። እንዲህ አይነት ቤት ብኖረኝ እንዲህ ቤት እሰራለሁ ወይም እንዲህ መኪና ገዛለሁ እንዲህ ሆናለሁ ብሎ ቢያቅድ ያ ተስፋ አይደለም። ያ ተስፋ አይደለም፣ እቅድ ነው። ምኞትም ምኞት ነው፣ ሀሳብ ነው እንጂ የሀሳብ ክፍል እንጂ ተስፋ አይደለም። እና ጳውሎስ አስቀድሞ አስቀድማችሁ በዚህም ዓለም ተስፋን አጥታችሁ በሚመጣውም ዓለም ተስፋ የሌላችሁ ነበራችሁ ይላል እና በጣም statement ኡን conclusive statement ያደርገዋል። ያለ ክርስቶስና ያለ ተስፋ ነበራችሁ ብሎ ሲናገር ማለት ነው። መጀመሪያ አሕዛብ የነበሩት እነዚህ አይሁዳውያን የሆኑት ወይም እስራኤላውያን ነን አይሁድ ነን ያሉ ሰዎች ወይም የተገረዙት በተገረዙት አንድ ቤት ያልተገረዙ የተባላችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ በሚመጣውም ዓለም ተስፋ የሌላችሁ ያለ ክርስቶስና ያለ ተስፋ ነበራችሁ ብሎ ይናገራልና ተስፋ ስንል እንግዲህ እርግጠኛ የሚያደርገን የእምነት አንዱ ክፍል እምነት ተስፋ ስለምናደርገው ወይም አንድ ነገር እናገኛለን ብለን እርግጠኛ ስለሆነው ነገር ምን የሚያደርግ የሚያስረግጥ ይላል። ተስፋ የምናደርገውን ነገር እንደገና ስለዚያ ጉዳይ ምን እንድንሆን እርግጠኞች እንድንሆን የሚያደርገን ይላል እና የእምነት አንዱ part ነው። ጳውሎስ ተስፋን ከሶስት ዋና ዋና ነገሮች ጋር አንድ ላይ አያይዞ ያስቀምጣል። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ይላል። እነዚህ ጸንተው ይኖራሉ ይላል እና እንግዲህ ተስፋን በምናይበት ጊዜ ተስፋ ያልሆነው ከሚለው ጋር ስናይ እቅድ፣ ምኞት፣ እነዚህ wish የምናደርጋቸው ነገሮች ሁሉ ተስፋ አይደሉም። ተስፋ በክርስቶስ የምናደርገው፣ በክርስቶስ ሊፈጸምልን ያለ፣ ሊሆን ያለ፣ እኛም ልንሆን ያለ ነው። ቅድም ሮሜ 8 ከቁጥር 18 ላይ በእኛ ይገለጥ ዘንድ ካለው ክብር ጋር ብመዛዝ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይልና ፍጥረት የእግዚአብሔር ልጆች መገለጥ በምን ይጠባበቃልና አለ? በተስፋ ወይም በናፍቆት ይጠባበቃልና ይላል። እኛም አንድ ተስፋ የምናደርገው ነገር ምንድን ነው? ልጅነታችንን በሙላት መውረስን እኛ ተስፋ ስናደርግ፣ እኛ እጅግ ስንቃትት፣ እኛ እጅግ ስናፍቅ፣ ፍጥረት ደግሞ የእኛን መገለጥ ደግሞ ይናፍቃል። ምክንያቱም ፍጥረት ምን ውስጥ ነው ያለው? ጣር ውስጥ፣ ምጥ ውስጥ ነው ያለው። አሁን ካለው ነገር ልገላገል። በየጊዜው ፍጥረትን የሚያስጨንቅ ነገር አለ። አሁን በዓለም ላይ የምንሰማቸው ጦርነቶች፣ አለመግባባቶች፣ እነዚህ ነገሮች እየጨመሩ ነው የሚሄዱት፣ እየቀነሱ አይሄዱም። የምስራች ብዬ ለዓለም የምናገረው ነገር ትልቁ ነገር ምንድን ነው? የምስራች እንግዲህ ሰው መልካም ዜና ነው አይደል expect የሚያደርገው። በክርስቶስ ካመኑ ተስፋ አላቸው፣ በክርስቶስ ካላመኑ ደግሞ ተስፋ የላቸው። ከዚህ ዓለም ወዲያ ያለውን ነገር ነው መናገር የሚፈልገው። ምክንያቱም በዚህ ዓለም ላይ ያለው ክፋት እየጨመረ ነው የሚመጣው። የዛሬ 2 ዓመት ኮሮና በጣም ሰዎችን ያስጨንቃቸው ነበር። ከዚያ በፊት ሌላ የሚያስጨንቃቸው ጉዳይ ነበር። አሁን ደግሞ ጦርነቱን፣ አለመግባባቱ፣ የኑሮ ውድነቱ፣ የትኛውን ነገር ልታነሱ ትችላላችሁ። ወደ አፍሪካ ስትመጡ ደግሞ እንቅርት ላይ ጆሮ ደግፍ ነው የሚሆነው። ሙሉ የአገሪቱ ድህነት፣ የደህንነት ማጣት ወይም ሰላም አለመኖር፣ መናወጥ፣ የተለያዩ ነገሮች ሲደራረቡ እጅግ እጅግ በጣም የሚያስከፉ ናቸው የሚሆኑት ማለት ነው። እና አውሮፓ ላይ የምንናገረው የኑሮ ውድነት እና አፍሪካ ላይ የምንናገረው የኑሮ ውድነት ሁለቱ የተለያዩ ናቸው። አፍሪካ ላይ የሚበላውን አጥቶ ነው ሰው የኑሮ ውድነት የሚለው። አውሮፓ ላይ ደግሞ ለመንዳት መኪናውን ነዳጅ ተወደደ፣ የኑሮ ውድነቱ ምንም ፈጠረ ሲባል ነዳጅ ተወደደ እንዲሆነ የሚሉትን በጣም የቅንጦት የቅንጦት ነገሮችን ነው የሚያነሱት። እና በተለያዩ ቴሌቪዥን ፕሮግራሞች ላይ ችግር ብለው አውሮፓ ላይ የሚያነሱትና ችግር ተብሎ አፍሪካ ላይ የሚነሳው ሁለቱ የሚነጻጸሩ ጉዳዮች አይደሉም። እና እግዚአብሔር የተመሰገነ ይሁን። በዚህ ውስጥ ተስፋ የምናደርገው ለምንድን ነው ስንል ተስፋን የሰጠው ከሰጪው የተነሳ ለምንድን ነው ተስፋ የምናደርገው ወይም በዚህ ተስፋ እርግጠኞች የሆነው ለምንድን ነው ብለን ስናስብ የሰጠው ማን ነው? መጀመሪያ የተስፋው ባለቤት ማን ነው? ተስፋውን የሰጠው ያ ባለቤት፣ ይህ ተስፋ የተገለጠው መቼ ነው ብለናል? ከዘላለም ዘመናት በፊት ተገልጧል ወይም ተሰጥቷል። የተገለጠው ደግሞ በክርስቶስ በመምጣቱና ለእኛ በመሞቱ ይህ ተስፋ ተገለጠ፣ ወደ አካል ወጣ። ነገር ግን ይህ ተስፋ የት ነው ያለው? በሰማይ ነው ያለው ብለን ተነጋግረናል። እና ከዚህም በኋላ በምናይበት ጊዜ ይህን ተስፋ በዚህ ተስፋ እርግጠኞች እንድንሆን የሚያደርገን ምንድን ነው ስንል በዚህ ተስፋ እርግጠኞች እንድንሆን የሚያደርገን አንዱና ዋነኛው ጉዳይ ሰጪው ነው። የማይዋሽ እግዚአብሔር፣ የማይዋሽ እግዚአብሔር ተስፋን የሰጠው የታመነ ነው ይላል። በመጽሐፍ ቅዱስ ውስጥ ሰባት ዋና ዋና ክዳናትን እንመለከታለን። በእነዚያ ክዳናት ውስጥ the initiator is God፣ እግዚአብሔር initiate የሚያደርገው ወይም ክዳንን አዘጋጅቶ ይሰጥ የነበረው እግዚአብሔር። ሰዎች ሁልጊዜ በክዳን ሳይጸኑ፣ ሰዎች ክዳንን ሲያፈርሱ እግዚአብሔር ክዳንን ሲጠብቅ፣ ሰዎች ክዳንን ሲያፈርሱ እግዚአብሔር ሌላ ክዳንን ሲሰጣቸው፣ ሌላ የመዳንን ተስፋ ሲሰጣቸው እንመለከታለን። ያ ሁሉ ስድስቱ ክዳናት በአጠቃላይ ወዴት ነው የሚያመለክቱት? ወደዚህኛው አሁን እኛ ወዳለንበት ወደ አዲሱ ክዳን፣ አሁን አዲስ ኪዳን የምንለው ወይም የዘላለም ኪዳን። በነገራችን ላይ ከዚህ በኋላ ሌላ እግዚአብሔር የሚገባው ኪዳን የለም። እግዚአብሔር የተባረከ ይሁን። The ultimate ኪዳን ይህ ኪዳን ነው። በክርስቶስ ሊፈጸም ያለው ኪዳን ነው። እነዚያ ሁሉ የጥላ ክዳኖች ነበሩ። የጥላ ክዳኖች ነበሩ። በኤደን ገነት ከአዳም ጋር ከገባው አንስተን እስከ ዳዊት ድረስ የተገባውን ኪዳን በምናይበት ጊዜ የዳዊት ኪዳን የሚሌኒየሙን ዘመን ወይም ክርስቶስ በዚህ ምድር ላይ ንጉሠ ነገሥት ሆኖ የሚገዛበት እኛም የምንነግስበትን ኪዳን የሚያመለክት ነው። ነገር ግን ወደዚህ በምንመጣበት ጊዜ ይህ የማይዋሸው እግዚአብሔር፣ ይህ ታማኝ የሆነው እግዚአብሔር ነው ይህንን ተስፋ የሰጠን። ከዚህም የተነሳ በዚህ ተስፋ እጅግ ሐሴት ነው የምናደርገው፣ እጅግ ሐሴት እናደርጋለን። በሁለተኛ ደረጃ ተስፋውን በማን በኩል ነው የሰጠን? በልጁ በኢየሱስ ክርስቶስ በኩል ነው የሰጠን። በልጁ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል ባለው በምወደው ልጁ በኩል ይህንን ተስፋ ሰጥቶናል። ይህንን ተስፋ በምወደው ልጁ በኩል ስለሰጠን ይህንን ተስፋ አግኝተናል።
በክርስቶስ የሆንን እኛ የዚህ ተስፋ ባለቤቶች ነን። እግዚአብሔር የተመሰገነ ይሁን። ስለዚህ የዚህ ተስፋ ባለቤቶች እኛ ምን መሆን አለብን የሚለው ሁላችሁም ያነሳችሁት ሀሳብ ነው። ሌላም ደግሞ ወይም የማስቀምጠው አዲስ ነገር የለም። የመጀመሪያው ራሳችንን ልናነጻ ይገባናል። ወይም ይህ ተስፋ ያለው አንደኛ ዮሐንስ ምዕራፍ 3 ላይ፣ አንደኛ ዮሐንስ ምዕራፍ 3 ከቁጥር 3 ላይ ከቁጥር 1 ጀምሮ ላንብብላችሁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። አሁን እግዚአብሔር ልጆቹ ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ወይም ጳውሎስ ሲናገር ገና ኃጢአተኞች ሳለን ወይም በኃጢአታችንና በበደላችን ሙታኖች ሳለን እግዚአብሔር በአንድያ ልጁ በኩል እኛን ታረቅን ወይም ልጁን አሳልፎ ሰጠን። ይህም ምንን ያመለክታል? እግዚአብሔር ለኛ ያለውን ፍቅር ያስረዳል። እግዚአብሔር ለኛ ያለውን ፍቅር ሲያስረዳ በምንድን ነው ያስረዳው? በኃጢአታችንና በበደላችን ሙታኖች ሳለን ልጁን በመስጠት ነው ያስረዳ እንጂ በሌላ ባል ሚስቱን መውደዱን ወይም ሌሎች ሌሎች በዚህ ዓለም ላይ ያሉ የተለያዩ የፍቅር አይነቶች አሉ እና እነዚያ የሚገለጡት በተለያዩ ነገሮች የሆነ መነሻ አለ። ነገር ግን ክርስቶስ ሲወደን መነሻ ወይም እግዚአብሔር በክርስቶስ ኢየሱስ ሲወደን መነሻ የለም። ከዚህ ፍቅር ደግሞ ልንለይ አንችልም። እኛ ሮሜ ምዕራፍ 8 ላይ ይህንን ይናገር ከቁጥር 35 ጀምሮ። እንግዲህ ከክርስቶስ ፍቅር ማን ይለየናል አለ። አሁን እኛ በክርስቶስ ኢየሱስ ለእግዚአብሔር ካለን ፍቅር ማንም ሊለየን እንደማይችል ካረጋገጠልን በኋላ እንደገና ደግሞ እግዚአብሔር በክርስቶስ ኢየሱስ እኛን ከወደደበት ፍቅር ደግሞ ማንም እግዚአብሔርን ከኛ ሊለየው እንደማይችል በዚህ ተስፋ በጣም እርግጠኞች ሆነን መሆን እንዳለብን ይናገራል። ስለዚህ 3:3 ላይ ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደመሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስልም እናውቃለን አለ። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አሁን የተሰጠን ተስፋ እጅግ የተባረከ ተስፋ ነው። እጅግ ታላቅ ተስፋ ነው። ተስፋውን የሚመስል ኑሮ መኖር እንደሚገባን ያስቀምጣል። በሁለተኛ ደረጃ ቅድም ወንድም ቢኒ አንስቷል። በዚህ በተስፋ ምን ልናደርግ ይገባናል? ሐሴት አድርጉ፣ በተስፋ ደስ ይበላችሁ ይላል። በመከራ ታገሱ፣ በጸሎትም ጽኑ ብሎ ይናገራል። በሶስት ነገሮች አጭር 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 አድርጎ ይሄ command የሚመስሉ ሀሳቦችን ይናገራል። ትእዛዛዊ የሆኑ አረፍተ ነገሮችን ይናገራል። ሮሜ ምዕራፍ 12 ከቁጥር 12 በተስፋ ደስ ይበላችሁ ይላል እና በተስፋ ደስ ይበላችሁ ሲባል በዓለም ላይ የምናየው ወይም በህይወታችን የምናየው ነገር ሁሉ messed በሚሆንበት ጊዜ፣ እጅግ የሚያስከፉ ነገሮች ሲከሰቱ ያንን ተስፋ ስናስብ ምን እናደርጋለን? ሐሴት እናደርጋለን ወይም ደስ ይለናል በዚህ ተስፋ ማለት ነው። እግዚአብሔር የተባረከ ይሁን። በሶስተኛ ደረጃ በዚህ ተስፋ ልንጸና እንደሚገባን ወይም ልንተጋ እንደሚገባን፣ ይህ ተስፋ ስላለን መትጋት እንዳለብን ሁለተኛ ጴጥሮስ ምዕራፍ 2 ምዕራፍ 1 ከቁጥር 5 ጀምሮ በነገር ሁሉ ትጋትን እያሳያችኋል ይላል። ቦታውን አውጥቼ ባነበው ደስ ይለኛል። ሁለተኛ ጴጥሮስ የእያንዳንዱን ትጋት የምንለው እንግዲህ ትጋት ማለት አንድን ነገር ሳያቋርጡ በተመሳሳይ tendency ያንን ነገር ማድረግ ነው እና ከቁጥር 3 ጀምሮ ላንብብላችሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ምን ስላደረገልን? ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ይብዛላችሁ ካለ በኋላ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች ሆናችሁ በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ይሄ ተስፋ ምን አይነት እጅግ የተከበረና ታላቅ የሆነ ተስፋ ምን አደረገን ይላል? ሰጠን። ይህ ተስፋ ተሰጥቶናል። Okay። ስለዚህ ይላል አሁን ይህ ተስፋ ስለተሰጠ ስለዚህ ይልና ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ትጋትን ሁሉ እያሳያችሁ በምን በእምነታችሁ ላይ በጎነትን፣ በእምነታችን ጸንተን ስንቆም፣ በእምነታችን ሳናወጥ ስንቀር፣ በእምነታችን እየጨመርን ስንሄድ፣ በእምነታችሁ በጎነትን በበጎነትም በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት ምን አለ እዚህ ውስጥ ጨምሩ ጨምሩ አለ። ራስን መግዛት፣ ራስንም በመግዛት ውስጥ መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድም ፍቅርን ጨምሩ ካለ በኋላ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጋችኋል ይላል። በደንብ ተመልከቱ። አሁን የመጥራቱ ተስፋ ምን እንደሆነ በደንብ በምናውቅበት ጊዜ አንደኛ ስራ ፈት እንዳንሆን ያደርገናል። ስራ ፈት እንዳንሆን፣ ስራ የበዛልን እንድንሆን፣ መንፈሳዊ ስራ የበዛልን እንድንሆን፣ በዚህ ምድር ስንኖር መጻተኞች እንኳን ብንሆንም ስንሰራ ግን እንደ ነዋሪ ነው የምንሰራው። በነገራችን ላይ እግዚአብሔር ሰነፎች እንድንሆን የእግዚአብሔር ፍቃድ አይደለም። ነሆለል እንድንሆን የእግዚአብሔር ፍቃድ አይደለም። ትጉ ሰራተኞች እንድንሆን እግዚአብሔር ይፈልጋል። በተሰማራንበት ቦታ ሁሉ ትጉ ሰራተኞች ሆነን እንድንሰራ ይፈልጋል። የምናገለግል ከሆነ የምራችንን በአግባቡ ይዘን እንድናገለግል የእግዚአብሔር በጎ ፍቃድ ነው። ስለዚህ ስራ ፈቶች እንዳንሆን እግዚአብሔር ይፈልጋል። አንደኛ ይህን ተስፋ አጥብቀን በምናውቅበት ጊዜ፣ ተስፋውን ለይተን ስናውቅ፣ ተስፋው እጅግ የከበረና ታላቅ እንደሆነ ስናውቅ ስራ ፈቶች አንሆንም። ሁለተኛው ፍሬቢሶች የሚለውን ሀሳብ በደንብ ማውራት ፈልጋለሁ። ፍሬቢስ ማለት መልፋት ያለበትን መንገድ ሳያውቅ የለፋ ማለት ነው። ፍሬቢስ ማለት ለፍቶ የማይሰራ አይደለም። ፍሬቢስ ማለት የሚሰራ ነው። ቢሰራም እንኳን ውጤት ላለው ነገር የማይሰራ ማለት ነው። በአግባቡ ለምሳሌ ነገ ፈተና የ maths ፈተና ኖሮ እንግሊዝኛ አንብቤ ብሄድ ምን ሊሆን እንደሚችል ገምቱ። እንደዚያ ሁሉ ክርስቲያኖች በዚህ ምድር ላይ ይህንን ተስፋ ተረድተው በሚረዱበት ጊዜ እንዴት መትጋት እንዳለባቸው ለይተው ያውቃሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እንዴት መልፋትን፣ ወንጌልን ምን ብለው መስበክ እንዳለባቸው፣ ምን ላይ ማስተማር እንዳለባቸው፣ ማስተማር የሚገባቸውን መንገድ በደንብ ያውቁታል። የእውነትን ቃል በትክክል ከፍለው ይናገራሉ። በወገን በመክፈል አሕዛብ፣ አይሁድ፣ ቤተክርስቲያን፣ ለቤተክርስቲያን የተጻፈውን ለአሕዛብ፣ ለአሕዛብ የተጻፈውን ለቤተክርስቲያን እየደበላለቁ ዝም ብሎ የሆነ የተቀላቀለ አይነት ትምህርት አያስተምሩም። ተስፋውን ለይተው ሲያውቁ ማለት ነው። በወገን በዘመን ለይተው ያስተምራል። በሺው ዘመነ መንግስት ሊገለጥ ያለውን ዛሬ ግድ ካልተገለጠ ብሎ የሚያስተምር ሰው ሊያጋጥመን ይችላል። ተስፋውን ለይቶ ካላወቀ ማለት ነው። በሰባቱ የመከራ ዘመናት ውስጥ የሚገለጠውን መከራ ዛሬ በቤተክርስቲያን ላይ ይመጣል ብሎ ሊያስተምር ይችላል። ለእስራኤል በዚያን ጊዜ timely የተነገረውን ትንቢት ዛሬ ለቤተክርስቲያን ተናግሮ ሊያስለቅስ ይችላል። ይሄንን ለይቶ የማያውቅ ሰው ተስፋውን በትክክል የተሰጠውን ተስፋ ለይቶ ካላወቀ ፍሬቢስ ይሆናል ማለት ነው። አሁን ጴጥሮስ ፍሬቢሶችና ስራ ፈቶች እንዳትሆኑ የሚለው ለዛ ነው። ስራ ፈት የማይሰራ ነው። የማይሰሩትንም ጌታ አይወድም፣ ፍሬቢሶችንም ጌታ አይወድም። ስለዚህ ይሄ ፍሬቢስ መስራት በሚገባው መንገድ ያልሰራ ማለት ነው። መስራት በሚገባው መንገድ ቅድም ብዙ ወንድሞች አንስተዋል ምን መስራት እንዳለብን፣ በመከራ መታገስ እንዳለብን። ግን መከራን ስንቀበል ከራሳችን ስንፍና የተነሳ የሚደርስብንን መከራ መከራ ደረሰብኝ ልንል አንችልም። መከራው የመከራው ተካፋይ፣ የዚህ የመከራው ባለቤት ማን ነው? ክርስቶስ ኢየሱስ። እሱ prescribe አድርጎ የሰጠን መከራ ወይም ይሄ መከራ ይድረስብህ ብሎ ሳይሆን ስለ ስሙ የሚደርስብን መከራ ምን ይባላል? መከራው ተብሎ ይጠራል። በራሳችን ድካምና በራሳችን ስንፍና የሚመጣ ነገር የትኛውም የእኛ መከራ የጌታ አይደለም፣ ወይም የምናገኘው ብድራት የለም። መከራው ግን ብድራት አለው ማለት ነው። ስለዚህ ፍሬቢሶች እንዳንሆን የተሰጠንን ተስፋ ለይተን ልናውቅ ይገባናል። የተሰጠንን ተስፋ ለይተን ልናውቅ ይገባናል። ከዚያ ባለፈ ድፍረት ይኖረናል ማለት ነው። በድፍረት ገልጠን እንናገራለን። ይህ ተስፋ ያለን ሰዎች ገልጠን እንናገራለን። መሸቃቀጡን እናቆማለን። ለጊዜያዊ ጥቅም መገዛትን እናቆማለን ማለት ነው። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ከቁጥር 14 ጀምሮ ስታዩ ጳውሎስ ወደ ድልማጥያ ከቁጥር 12 ጀምሮ ስለ ክርስቶስ መንገድ ወደ ጥሮአዳ በመጣው ጊዜ ለጌታ ስራ በር ምንም ቢከፈትልኝ ቲቶን ወንድሜን ስላላገኘሁት ይላል። መንፈሳዊ ረፍት አልነበረውም። ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ ወጣሁ ይላል። ወደ መቄዶንያ የወጣበት ዋናው ምክንያት ከምን የተነሳ ነው? ቲቶን አላገኘም። ነገር ግን እዚህ ቦታ ላይ ስናገር ጳውሎስን ሁለተኛ ቆሮንቶስ ላይ ዋናው መልእክት ጳውሎስ እውነተኛ ሐዋርያ አይደለም የሚል ነው። እውነተኛ አገልጋይ አይደለም፣ ይዋሻል፣ መጣለሁ ብሎ አልመጣም የሚል ክስ ነው የተነሳበት። እና ጳውሎስ ለጊዜያዊ ጥቅም ብለን እኛ የምንሸቃቅጥ ሰዎች እኮ አይደለም። ለጊዜያዊ ጥቅም ብለን ቦታውን ባነበው ደስ ይለኛል። ቁጥር 17 ለዚህም የሚበቃ ማን ነው? እንግዲህ ከላይ እኛ የክርስቶስ መዓዛ ነን፣ በእግዚአብሔር ለክርስቶስ ለእግዚአብሔር የክርስቶስ መዓዛ ነን ካለ በኋላ ክርስቶስ ክርስቶስ እንሸታለን ነው ለእግዚአብሔር፣ ለሰዎች፣ ለወንድሞቻችን፣ ሁሉ ክርስቶስን መሽተት እንደሚገባን ይናገራል። ግን ብዙ ነቀፋዎችን ሰዎች ቢያገኙብንም ግን ለእግዚአብሔር ማንን ነው የምንሸተው? ክርስቶስን እንሸታለን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡ እንደ ብዙዎች አይደለንም። በቅንነት ወይም ቀጥ አድርገን ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እናገራለን። ገልጠን ወይም በክርስቶስ ፊት በክርስቶስ ሆነን በእግዚአብሔር ፊት እንናገራለን። የምንናገረው ነገር ሁሉ ነገ በክርስቶስ ፍርድ ወንበር ፊት ሁሉም ሰው ይቀርባል። ለተናገራት ላስተማራት ለእያንዳንዱ በክርስቶስ ፊት ይቀርባል። ዋጋውን ወይም ብድራቱን ይቀበላል። ብድራቱን ይቀበላል። ነገር ግን ልንሸቃቅጥ እንደማይገባን እዚህ ጋር ስናገር ለከእናንተ የምስጋና ደብዳቤ አያስፈልገንም፣ እናንተ በግልጽ የተጻፋችሁ ደብዳቤዎች ናችሁ እናንተ ካለ በኋላ በክርስቶስ በኩል ከቁጥር ወደ 12 አካባቢ በምንሄድበት ጊዜ እንግዲህ ዳሩ የሙሴን ፊት ማየት አልቻሉም። ዛሬ እግዚአብሔርን ፊት ያብረቀረቅን እናሳያለን፣ ሁሉንም ፊደል ይገላል፣ መንፈስ ሕይወትን ይሰጣል እያለ ሁለቱን ኪዳናት አነጻጽሮ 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 ተናግሮ ከጨረሰ በኋላ ወይም አዲስ ኪዳንንና አሮጌውን ኪዳን አነጻጽሮ ከተናገረ በኋላ ቁጥር 12 ላይ እንግዲህ ይላል፣ as a result of this ማለቱ ነው፣ ወይም ከዚህ የተነሳ ማለት ነው ማለቱ ነው። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን አለ። አሁን የተሰጠን ክብር ወይም የተሰጠን አገልግሎት በጣም የከበረ አገልግሎት ነው። የብሉይ ኪዳን አገልግሎት በክብር ነው የመጣው። የኛ የአዲስ ኪዳን አገልግሎት ደግሞ ከዚያ በሚበልጥ ክብር ከመምጣቱ የተነሳ በክብር የመጣውን የብሉይ ኪዳን አገልግሎት ክብር የሌለው አድርጎታል አለ። ስለዚህ ይህ ተስፋ እስካለን ድረስ ገልጠን እንናገር፣ እጅግ ገልጠን which means ሳንፈራ ሳንደብቅ፣ ለነገ ለዛሬ ሳንል ገልጠን እንናገራለን። የምንደብቀው አንድም ነገር የለም ማለቱ ነው። የዚያንም ይሻር የነበረውን መጨረሻ ትኩር ብሎ የእስራኤል ልጆች እንዳይመለከቱ እያለ የሙሴ ፊት እንደ ሙሴ አይደለንም። ሙሴ ምን አድርጎ ነበር? ሸፍኖ ነበር ፊቱን። ምንም እንኳን የፊቱ ብርሃን የፊቱ ክብር እየደበዘዘ እየደበዘዘ እየጠፋ ቢሄድም እንኳን ሙሴ ፊቱን ሸፍኖ ነበር። እኛ ደግሞ እንደ ሙሴ አይደለንም። እኛ ምን እናደርጋለን? እጅግ ገልጠን እንናገር። ለምን? የተሰጠን ተስፋ ታላቅ ስለሆነ ሁሉም ሰው ይህን ተስፋ ማወቅ ስላለበት፣ ስለዚህ ይህን ተስፋ ገልጠን እንናገራለን ይላል። ስለዚህ we should be bold ወይም በጣም ደፋሮች፣ በጣም በሁሉም ፊት ሳናፍር በክርስቶስ እንደዳንን ተስፋ ያለን ሰዎች እንደሆንን ይህ ተስፋ ሁሉንም ሰው ማግኘት እንዳለበት መናገር እንደሚገባን ይናገራል። ምዕራፍ 3 አንደኛ ጴጥሮስ ምዕራፍ 3 ከቁጥር 15 ላይ ደግሞ በእናንተ ዘንድ ስላለው ተስፋ ማንም የሚጠይቃችሁ ቢኖር መልስ ለመስጠት መቼ ዘወትር የተዘጋጃችሁ ሁኑ ይላል። አሁን በእኛ ዘንድ የከበረ እጅግ ታላቅ የሆነ ተስፋ አለ። ይህንን ተስፋ ለምጠይቃችሁ ለሁሉም ሰው መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። ሰዎች ብዙ ጊዜ ይሄ ምን ይላል ከተባለ አይ ቄሱን ጠይቄ እመጣለሁ፣ አይ ፓስተርን ጠይቄ ወንጌላዊን ጠይቄ እመጣለሁ፣ አይ እንትናን ጠይቄ እመጣለሁ ይላሉ። ግን ለሁሉም ክርስቲያን የተሰጠ አንድ ትእዛዝ አለ። ማንም ሰው ቢጠይቃችሁ በእናንተ ዘንድ ስላለው ተስፋ ማንም ሰው ቢጠይቃችሁ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ይላል። ዘውትር የተዘጋጃችሁ የቤተክርስቲያን ሽማግሌ ልትሆን ትችላለህ፣ አገልጋይ ልትሆን ትችላለህ፣ አስተማሪ ልትሆን ትችላለህ፣ ወንጌላዊ ልትሆን ትችላለህ፣ ብዙ ነገሮችን የምትዘምር ልትሆን ትችላለህ። ነገር ግን ለምጠይቅ ለየትኛውም ሰው መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ይላል እና እንግዲህ ይህ ተስፋ ስላለን ምን እናድርግ ላልነው ነገር ስናጠቃልል ይሄንን ነው የምናስቀምጠው። ዘውትር ምን የሆነ የተዘጋጀ እንድንሆን ገልጠን እንድንናገር ተግተን እንድንጠብቅ ይህን ተስፋ ተግተን እንድንጠብቀው በዚህ ተስፋ እጅግ ደስ ሊለን እንደሚገባ ከዚያም አልፎ ተርፎ ራሳችንን እያነጻን ተስፋውን የሚመስል ኑሮ መኖር እንደሚገባን ያስቀምጥልናል እና እግዚአብሔር የተመሰገነ ይሁን። ብዙ ጊዜ በድሮ ጊዜ የንጉስ ልጅ ከተወለደ በኋላ ወራሽ መሆኑ ከተረጋገጠ ይሄኛውን ወራሽ ከተባለ train ይደረጋል። Act ማድረግ ያለበትን መናገር፣ የአነጋገር ዘይቤውን ሁሉንም እንደ ንጉስ ማውራት እንዳለበት train ነው የሚደረገው። ለምን ነገ አልጋው ላይ አልጋ ወራሽ በሚሆንበት ጊዜ የአባቱን ክብር እንዳያጎድል ከአባቱ የተሻለ ክብር እንዲኖረው ስለሚፈለግ train ይደረጋል። ለዚህም ነው ዛሬ መንፈስ ቅዱስ እኛ ነገ ነጋሾች ስለሆንን ወይም መንግስታት ስለምንሆን እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ የነገስታት ሁሉ ንጉስ ነው። እኛ ደግሞ ነገስታት ነን። ነገስታትና ካህናት ነን።
Horizontally አጠገባችን ላለው ሰው የእርሱን በጎነት ስንናገር ምንድነው? የመንግስት የቅዱስ ካህን ወይም የመንግስት ካህናት የንጉስ ካህናት እንሆናለን። ነገር ግን የምስጋና መስዋዕት ስንሰዋ፣ ስንጸልይ፣ ስናመሰግነው ምንድነን? ቅዱሳን ካህናት ነው። ስለዚህ ካህናትና መንግስታት አድርጎናል በክርስቶስ ኢየሱስ እግዚአብሔር። ስለዚህ ነገስታት ስለሆንን ልንነግስ ስላለን እንደ ንጉስ እንድናወራ፣ እንደ ንጉስ እንድንመላለስ፣ እንደ ንጉስ እንድንኖር የጌታ በጎ ፍቃድ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። ለሁላችንም ጸጋ ይብዛልን። ስለዚህ ይህንን መልእክት የተከታተላችሁ ሁላችሁም ይህ ተስፋ ያለን ሰዎች ነን። በዚህ ዓለም ላይ ያለ ተስፋ መኖር እጅግ የሚያስከፋ ነው። ትልቁ ተስፋችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይመጣል፣ እኛም እንነጠቃለን፣ ከዚህ ምድር እንሰወራለን፣ ዳግመኛ ከእርሱ ጋር በክብር እንገለጣለን። ይህ ተስፋ እንዲኖራችሁ የምትፈልጉ ሰዎች ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ እንድትቀበሉ ሁላችሁንም ጋብዛችኋለሁ። ጸጋ ይብዛላችሁ።